ደብዳቤዎች ያው ነበሩ። ምናልባት ይሄ የእንትናችሁ ቅሬታ አለ ብላችሁ የምትሏቸውን ጉዳዮች ነቅሳችሁ ወደ መንግስት ይዛችሁ ሄዳችሁ ነበር እና እነዛ የጠየቃችኋቸው ጥያቄዎች ከመንግስት የተገኙ ምላሾች አሉ ወይ? ያገኛችኋቸው ምላሾች አሉ ወይ? ምን ይመስላሉ ምላሾቹን? ሄዳችሁ ምናልባት የመጠየቅና ድጋሜ እነዛን ጉዳዮች የማስታወስ ነገር ያው በመካከል ይኖራል ብዬ አስባለሁ። የተገኙ ምላሾች ካሉ ያው በዚሁ ለህዝብም ለማድረስ ያህል ምን ምላሽ ተሰጠባቸው? ምናልባት እስከዛሬ ስትነሱ ጀምሮ ለጥያቄያችሁ መንግስት ጋር እያቀረባችሁ ነበር እና ይሄ ይሄ ደርሷል፣ ይሄ ይሄ ደርሷል ብላችሁ ነበሩና ምን የተሰጣችሁ ምላሽ ካለም በዛው፣ ምላሽ ካልተሰጠስ ቀጣይ ምንድነው? እንትኖቹ በዛው ጥያቄያችሁ በዛው ይቀጥላሉ ወይንስ ሌላ አይነት እንትን ይዛችሁ ትመጣላችሁ? እሱንም ብታነሱት እስኪ መጀመሪያ ሸሳኒ።
መርሐባ፣ ያው ጥያቄያችን ግልጽና ግልጽ ነው። ወንድሜ ሰይፉ እንዳነሳው መንግስትም ጋር የተጠየቀው ይሄን ነው። የህልውና ጉዳይ ነው። የመኖር ያለመኖር ጉዳይ ነው። አደጋ ውስጥ ነን የሚል ነው ያቀረብነው። የተሰጠን አንድ ስለ አዲስ አበባ ሰላምና ጸጥታ የሃይማኖት ዘርፍ ኃላፊም ባነጋገርን ጊዜ ምንድነው ያሉን? የአዲስ አበባ መጅሊስ አመራሮችንና እናንተም ፊት ለፊት ቁጭ አድርገን እናወያይና የመጨረሻ መፍትሄ እናስቀምጣለን የሚል ነበር። ያ ፕሮግራም ይደረጋል ብለን ያው በረጅም ጊዜ ነው የጠበቅነው፣ አልተደረገልንም። ይኸው ፕሮግራም እንግዲህ ባለመደረጉ ችግሮቹ እየጨመሩ እየሰፉ በመምጣታቸው ወደ ሰላም ሚኒስቴርም ሄደናል። ሰላም ሚኒስቴርም ሄደን በምናነጋግር ጊዜ ይኸው አይነት ነው ያስቀመጡልን። አንድ መድረክ ተይዞ እነሱም ባሉበት እኛም ሀሳባችን አንስተን የትኛው ትክክል እንደሆነ ሚዛን ለማድረግ የምንችለው የዛኔ ነው በሚል ሰላም ሚኒስቴርም የሰጠን ይሄንን ነው። ከሁለቱም ቦታ እየጠበቅን ያለነው እንግዲህ አንድ መድረክ ይዞ ፊት ለፊት እውነት ነው ውሸት ነው የሚለውን ነገር ለማየትና ከዛ ቀጣይ ደግሞ ህገ መንግስታዊ መብታችንን ያስከብርልናል እንደ መንግስት ብለን ተስፋ የምናደርገው ያንን ፕሮግራም ይዙልናል በሚል ነው ያለነው። መመላለስ አላቆምንም፣ እንመላለሳለን። ሂዱ የሚል ነገር እስካሁን አልገጠመንም። ያው ቀጠሮ ላይ ነው ያለው። ይሄ ይመስላል።
እሺ፣ እንግዲህ እንደሚታወቀው ጥያቄው በመንግስት ከቀረበ የቀረበው ምን ይመስላል የሚለው ነው ማለት ነው።
የተሰጣችሁ ማለት ያው በሄዳችሁባቸው አጋጣሚዎች የጠየቃችኋቸው ጥያቄዎች ነበሩ። ያው ለነዛ የመጡ ግብረ መልሶች ካሉ እነዛን ግብረ መልሶች ምን ይመስላሉ የሚለውን አይተን ምናልባት ቀጣይ ደግሞ እነዚህ ጉዳዮች የማያዋጡ ከሆነም ያው አካሄድ ትቀይራለህ፣ ምናልባት እንደ ሂደት አካሄድ ትቀይራለህ እና ምንድነው የታሰበው? ምናልባት ምላሾች ካሉ እነሱን፣ ካልሆነ ደግሞ ምን ታስበዋል?
እንግዲህ እንደሚታወቀው ይሄ መጅሊስ በምናውቀው መንገድ በኃይል ይሄ አካል ከተቆጣጠረው 3 አመት ነው። Almost ወደ 3 2 አመት ከምናምን ሆኗል ማለት ነው። መጅሊሱን ይሄ አካል በተቆጣጠረበት ሰሞን የነበረው በመንግስት መስሪያ ቤቶች area ላይ ያለው ሁኔታና በዚህ በ2016 ውስጥ ያለው ሁኔታ በጣም የተለያየ ነው ማለት ነው። ከዚህ በፊት ምንም አይነት comment ኦችን ሄደህ ወደ መንግስት ቢሮ ላቅርብ እንኳን ብትል የሚቀበል አካል አልነበረም ማለት ነው። ከተወሰነ ጊዜ በኋላ ግን ይሄ ኮሚቴ ተዋቅሮ ያለምንም ማመንታት በሚመላለስበት ሰዓት በጣም ጥሩ ነው እምርታ አለ እኔ የምለው ምንድነው? በመጀመሪያ ደረጃ በየቢሮዎቹ ሁሉ በምንገባበት ጊዜ ሰዓት ሰጥቶ ጊዜ ሰጥቶ ማዳመጥ፣ ማመልከቻዎችን መቀበል በራሱ አንድ ትልቅ እምርታ ነው ማለት ነው። ሌላው በዚህ ኮሚቴ በኩል እኛ ትልቅ ስራ ነው ብለን የምንለው በዚች በአጭር ጊዜ ይሄ አካል መጅሊሱን ከተቆጣጠረበት ጊዜ ጀምሮ በዚች አጭር ጊዜ ውስጥ የሰሩትን ወንጀሎች በጠቅላላ ይመለከታቸዋል ለሚለው ቢሮ ሁሉ ማሳወቃችንና ማወቃቸው በራሱ አንድ ትልቅ እምርታ ነው ማለት ነው። ሌላው እንግዲህ ይሄ ችግር አንዱ በጣም ከሚሰፋበት area ዎች ውስጥ አንዱ የኦሮሚያ ክልል ነው። በኦሮሚያ ክልል ደረጃ የተዋቀረው ኮሚቴያችን ከኦሮሚያ ክልል ሰላምና ጸጥታ ቢሮ ጋር ተመሳሳይ ተደጋጋሚ የሆኑ ውይይቶችን አድርጓል። በዚሁም የኦሮሚያ ሰላምና ጸጥታ ቢሮ በጣም ሊመሰገን የሚገባ ቢሮ ነው ማለት ነው። ይኸው ምንድነው? ማመልከቻዎችን ካየ በኋላ፣ ነገሮችን ከመረመረ በኋላ የእኛን ኮሚቴዎች ባሉበት የኦሮሚያን መጅሊስ አስጠርቷል ማለት ነው። የኦሮሚያን መጅሊስ አስጠርቶ ችግሮቻችሁን ፊት ለፊት ሁሉም ባለ ከናንተም ከመጅሊሱም ባለበት ይህን ችግር እናነሳና ውይይት እናደርጋለን ብሎ ቢያንስ ሁለት ጊዜ ቀጠሮ ይዞ ሁለቱንም ጊዜ መጅሊሱ ሸሽቷል ማለት ነው። ይሄ በራሱ ወንጀሉን በራሱ ላይ እንደመመስከር ነው ማለት ነው። የኦሮሚያ ሰላምና ጸጥታ ቢሮ የኦሮሚያ መጅሊስን ጠርቶ ለሁለት ጊዜ መጅሊሱ ሸሽቷል። በዚሁም ውይይት ተደርጓል። ቀጣይ ውይይቶችንም ለማድረግ ምክክር እየተደረገ ነው ማለት ነው። ሌላው ምንድነው የተሰጠው ግብረ መልስ ለሚለው እንግዲህ በተናጠልም ይሁን በአንዳንድ ቦታዎች መልሶች ተሰጥተዋል ማለት ይቻላል ማለት ነው። ለምሳሌ በየቦታው የታሰሩ ሰዎች የተፈቱበት ሁኔታ አለ። ተደጋጋሚ ውይይቶች በኋላ ማለት ነው። የታሰሩት ሰዎች የተፈቱ አሉ። እንግዲህ ለጊዜውም ቢሆን አንዳንድ መስጊዶች በጣም ከፍተኛ ሁከት የነበረባቸው መስጊዶች ላይ ወቅታዊም ቢሆን የእሳት የማጥፋት ስራም ቢሆን ጋብ ያለ ችግር አለ። ይሄ እንዳለ ሆኖ በቀጣይ ምን አስባችኋል የሚለው ነው ማለት ነው። እንግዲህ በቀጣይ ለምሳሌ በኦሮሚያ ደረጃ የህዝብ petition እየሰበሰብን ነው። Already ሰብስበን ጨርሰናል ማለት ይቻላል። Petition ኦችን ሰብስበን ወደ መጨረስ ደርሰናል። ሌላው በቀጣይ ምንድን ነው የምታደርጉት ስትል እንግዲህ ትግል ብዙ ጊዜ ራሱ ነው የሚመራክ። Plan A፣ plan B፣ plan C የሚባሉ ነገሮች አሉ። እስካሁን ባሉት ነገሮች የሄድነውን ሄደናል። ነገሮችን እየገመገምን ደግሞ የትግል አቅጣጫዎችን ደግሞ መስመር እያስያዙ መሄድ ይኖራል ማለት ነው። ምንም ይሁን ምን ግን ትግላችን ሰላምና ሰላማዊ ነው ማለት ነው። ከምንም በላይ ደስ የሚለው ሰላምና ሰላማዊ በሆነ መንገድ የምንታገለው ትግል ይሆናል። ይሄንን ትግል ከበላይነት የሚመሩት ዑለሞች ናቸው። እንደሚታወቀው በታሪክ የሀገራችን ዑለሞች በዚህ በአህለሱና ወልጀማአው መስመር ላይ ያሉ ዑለማዎች ከምንም በላይ ሰላምን ነው የሚያስቀድሙት። ሰላማዊ በሆነ መንገድ ትግሉ ይቀጥላል። በምን አይነት መልኩ ይቀጥላል በሚለው ደግሞ በሂደት ራሱ ትግሉ እየመራ የሚሆነው የምናየው ሊሆን ይችላል ማለት ነው። ከምንም በላይ ትልቁ ነገር ግን ዛሬ ህብረተሰባችን ቅድም ሼክ ሳሊ እንዳሉት ይህንን ኮሚቴ ያዋቀረው ሮሮ ነው። ሮሮ ከብዶታል፣ ረብሻ ሰልችቶታል። ከዚህ የተነሳ ህብረተሰባችን በጥሩ ሁኔታ መነቃቃት ህዝቡ ውስጥ አለ ማለት ነው። መነቃቃት ህዝቡ ውስጥ አለ ማለት እንግዲህ እንደ ከዚህ ቀደሙ በተደራጀ ኃይል ረብሻ ፈጥሮ መስጊድ ቀማለሁ ማለት እንደዚሁም ደግሞ ነገሮችን አሰናክላለሁ ማለት ብዙ ቦታ ላይ እየተሳካ አይደለም ማለት ነው። ይሄ ተጠናክሮ በህዝብ ህብረተሰባችን በኩል ተጠናክሮ መቀጠል ያለበት ነገር ነው ማለት ነው። አሁንም በታሪክም የሚታወቅ ነገር ነው። ይሄ አህለሱና ወልጀማዓ ሱፊያው መንገድ አንድም በታሪክ የሰው መስጊድ ላይ ሄዶ መስጊዴ ነው ልቀቅልኝ፣ መድረሳዬ ነው ልቀቅልኝ፣ እንደዚሁም ደግሞ ይሄ ዑለማ የኔ ዑለማ አይደለም ይባረርና ያንተን አስተምሮት ሳይሆን የኔን አስተምሮት ተከተል የሚል ታሪክ ከጀርባችንም የለም ማለት ነው። ስለዚህ ይሄንን የራስን ይሄን እያስከበሩ መሄድ አስፈላጊ ነው የሚል ለማለት እፈልጋለሁ ማለት ነው። በዚህ እንግዲህ ሌላው ግብረ መልስ በተመለከተ አንድ ሲጠበቅ የነበረ አዋጅ አለ። አንዳንድ መስሪያ ቤቶች ላይ ስናነጋግር የነበረው የሃይማኖትና የመንግስት በተመለከተ አዲስ የወጣ አዋጅ ነበረ። ከዛ አዋጅ ጋርም እንግዲህ ተያይዞ ብዙ መልሶችን ገና እንጠብቃለን ማለት ነው። ከመንግስት የሃይማኖት ተቋማትንና የመንግስትን ሁኔታዎችን አዲስ አዋጅ በፓርላማ የጸደቀ አዋጅ አለ። ከዛ አዋጅ ጋር ተያይዞ አሁን አዋጁ ስለጸደቀ ለብዙ ጥያቄዎቻችን መልስ ይሰጣል የሚል እንትን አለን። ሌላው እንግዲህ መንግስት ብዙ አይን አለው፣ ብዙ ጆሮ አለው። በየአካባቢው የሚነሱ ረብሻዎችን መንግስት ያያል። በጩቤ እየተወጋ ከፎቅ የሚወረወረውንም መንግስት ያያል። በሚዲያ እየተላለፈ ነው። በሳንጃ እየተወጋ በየመንገዱ የሚሰቃየውንም የመስጊድ ሁከቶችን ሁሉ መንግስት ያያል። ስለዚህ መንግስት ይሄንን ሁሉ እያየ እልባት አይሰጥም ብለን እንግዲህ መናገር አንችልም። እልባት ይሰጣል፣ የሃይማኖት ተቋሞቻችንን area ውን ሰላማዊ ያደርግልናል የሚል ተስፋ አለን። እኛም ይሄንን ወደ መጠየቁ አንሰላችም፣ ወደዛው እንሄዳለን። በቀጣይ እንግዲህ ትግሉ ራሱ እየመራ ይሄዳል ለማለት ፈልጌ ነው።
ምናልባት ሸህ ሷሊህ ወደ እርሶ ልመለስና ያው በዚህ አሁን እናንተ በተቋቋመው task force ከዚህ ከተቋቋመው task force ውጪ ላይ ሆነው በተለይ በማህበራት ደረጃም በየአካባቢው በተለያየ ጀማዓ ጀማዓ ሆኖ ያለ ያው ማህበረሰብ አለ እና በዚህ ትግል ላይ ለማሳተፍ ወይንም ወደ እናንተ መጥቶ አብሮ ለመስራት ምን ታስቧል? እነሱንም አካቶ ከእነሱ ጋር አብሮ ለመታገል አላማችሁን ነግራችሁ እንደገና ደግሞ የተወሰኑ ሀሳቦችን share በማድረግ ትግሉን ምናልባት የጋራ ለማድረግስ እንደው የእናንተ ቁርጠኝነት አቋሙስ አላችሁ ወይ? ምን ይመስላል? ማለት በተለያየ ዘርፉ ያሉ የተደራጁ አካላቶች አሉ። በሀሪማዎች ሊሆን ይችላል፣ በመስጂድ አካባቢ ሊሆን ይችላል፣ እንዲሁ በወጣት ጀማዓ group ምናምን ሊሆን ይችላል። እንዲህ አይነት አደረጃጀቶች አሉና እንደው ከነዚህ አደረጃጀቶች ጋር አብሮ ታግሎ ወደፊት እንትኑን ለመውሰድ የእናንተስ ቁርጠኝነት እንዲሁም የእናንተ እንትን ምን ይመስላል?
ብስሚላህ አልሐምዱሊላህ። ይሄ task force በነገራችን ላይ ከዚሁ ከተለያየ አደረጃጀት ውስጥ የተዋቀረ task force ነው። ለምሳሌ እኔ ኢማም ማህበር ውስጥ ነበርኩኝ። የዳና ዑለማ ማህበር አለ፣ ነጃሺ እስላማዊ ማህበር አለ፣ ኦሮሚያ አህለ ሱና ወልጀማዓ ማህበር አለ። ይሄ task force አስሉኑ ከነዚህ ከማህበራት የተዋቀረ task force ነው። በግልም በጀማዓም በ group ም በሀሪማ ደረጃ የአብሬት ሀሪማ አለ፣ የቃጥባሪ አለ፣ በሀረርም እንደዚህ ገለምሶ ሀሪማ አለ። ከነዚህ ጠቅላላ በወሎ አካባቢ የዳና ሀሪማዎች ብዙ ሀሪማዎች አሉ። ከነዚህ ሀሪማዎች ሁሉ ጋር ግንኙነት አለን፣ ግንኙነቶች አሉን።
አለ ግንኙነቶች አሉ።
ሹራዎችም አሉን፣ አልፎ አልፎ ሹራዎችም አሉን። ክፍት ነው፣ መድረካችን ክፍት ነው። ማንኛውም ለዲን አልኢስላም ሊያገለግል የሚፈልግ በእውቀቱም ይሁን በጉልበቱም ይሁን በጊዜውም በገንዘቡም ሊረዳ የሚፈልግና ይሄ በዲን አልኢስላም ላይ የወደቀውን አደጋ ለማንሳት ሐረካ ማድረግ እንቅስቃሴ ማድረግ የሚፈልግ ማንኛውም ሰው 24 ሰዓት ክፍት ነው። አንተ ከዚህ መጣ፣ አንተ ለምን ከዚህ ትመጣለህ የሚል ነገር የለንም። Task force ኡ ግን ዝም ብሎ ከሜዳ ተለቃቅሞ የተዋቀረ ሳይሆን በነባር ማህበራት፣ ህጋዊ የሆኑ ማህበራት የተዋቀረ task force ነው። ለወደፊትም ይህን task force ተቀላቅሎ መስራት የሚፈልግ አካል ካለ በማንኛውም መልኩ ክፍት ነው፣ ክፍት ነው። አላማውን እስካልሳተ ድረስ የኛ አላማችን በህጋዊ መንገድ በሰላማዊ መንገድ ህገ መንግስቱ ያስቀመጠን መብታችን የማስከበር ስራ ነው። እስከ ጥግ እንሄዳለን። ማንኛውም የሚጠይቀንን ነገር ለመክፈል ተዘጋጅተን ነው እየሰራን ያለነው። ረብሻ አንፈልግም።
ብጥብጥ አንፈልግም። ከዚህ በፊት አንዳንድ የእስላም ጥያቄዎችን አንስተናል የሚሉ ሰዎች የሄዱበትን መስመር መሄድ አንፈልግም። እኛ ህጋዊ ጥያቄ ነው፣ ህገ መንግስታዊ ጥያቄ ነው። በህጋዊና በህገ መንግስቱ ተፈጻሚነት እንዲያገኝ በሰላማዊ መንገድ እስከ መጨረሻ እንሄዳለን። ይሄ ደግሞ ጠቅላላ ኢትዮጵያ ላይ ያለው ሀሪማዎች፣ በኢትዮጵያ ላይ ያሉ ሀድራዎች፣ በኢትዮጵያ ውስጥ ያሉት የአህል ሱና ወልጀማዓ አስተሳሰብ የሚመለከተው አካል ሁሉ በማህበር ደረጃም ይሁን በተቋም ደረጃ ትግሉን በቀጥታም ሆነ በተዘዋዋሪ እየተሳተፈ ነው ያለው ለማለት ነው።
ስለዚህ የትኛውም መሳተፍ ፈልጋለሁ የሚል አካል መድረኩ ክፍት ሆኖ ያው እናንተንም መገናኘት ይችላል ማለት ነው።
ክፍት ነው።
በጣም አሪፍ። ምናልባት ሴፍሻ በመጨረሻ ምናልባት ወደ አንተ እንደ መዝጊያ ልምጣና ምናልባት ከመጅሊሱ በኩል ይሁን በመንግስት በኩል አሁን ይሄ በሀገር አቀፍ ደረጃ የተቋቋመው አካል ያው ቅሬታዎች አሉኝ ብሎ ነው እንቅስቃሴ እያደረገ ያለው። ያው ለዚህ ደግሞ ምናልባት መጅሊሱ መወያየት እፈልጋለሁ ከእናንተ ጋር ያሉት ችግሮች ምንድን ናቸው ብሎ ምናልባት ይህን የእናንተን task force ለማወያየት ቢፈልግ፣ መንግስትም ደግሞ አይ ቅሬታ እንደ መኖሩ መጠን ቅሬታ የተነሳበት ካለው አካል ጋር የማወያየትና የማነጋገር ስራዎችን የመስራት በሩን የመክፈት ነገራቶች ቢኖሩ በዚህ በኩል ያለው በእናንተ በኩል ያለው አካል ወይንም task force ያለው ቁርጠኝነት አቋም ምን ይመስላል? ለውይይት ምንድን ነው ያለው አቋም የሚለውን ብናውቀው።
ቢስሚላህ እንግዲህ ጥሩ ጥያቄ ነው። በመጀመሪያ ደረጃ በመርህ ደረጃ ውይይት አይጠላም። ውይይት የሚደገፍ ነገር ነው። በሀቀኝነት ላይ በሀቅ ላይ የተመሰረተ ውይይት አስፈላጊ ነው ማለት ነው። ይሄ በመርህ ደረጃ የምንቀበለው ነው ውይይት ማለት ነው። አንድ ይሄ ነው። ሁለተኛው ግን መታወቅ ያለበት አሁን እኛ ማንን መጅሊሱ ማን ነው የሚለው ወሳኝ ነው ማለት ነው። እኛ ከሳሾች ነን፣ መጅሊሱ ተከሳሽ ነው። ክስ ካለ ወንጀል አለ ማለት ነው፣ ወይ ጥፋት አለ ማለት ነው። ክስ ካለ ጥፋት አለ፣ ጥፋት ካለ ፍትህ ያስፈልጋል ማለት ነው። ፍትህ ያስፈልጋል። ይህ ከፌዴራል ጀምሮ እስከ ቀበሌ የተደራጀ የመጅሊስ ቡድን ያለምንም ማወላወል ብዙ ስኳዶች አሉት። ብዙ ስኳዶች አሉት። ይህ squad የሚገድል squad አለው፣ የሚያፈናቅል squad አለው፣ የሚረብሽ squad አለው፣ የሚያባርር squad አለው። ይሄ ሁሉ አለ ማለት ነው። መጅሊሱ አፈናቃይ ነው፣ ረብሻ ቀስቃሽ ነው። እምነትህን በነፃነት እንዳታስኬድ በደብዳቤ አስደግፎ የሚከለክል አካል ነው። ዑለማ የሚያሳስር መጅሊስ ነው። መድረሳ የሚበትን መጅሊስ ነው። እንደዚሁም ደግሞ ይሄን ኢትዮጵያዊውን እሴት ለማጥፋት የተነሳ መጅሊስ ነው ማለት ነው። ውይይት ካለ ፍትህ ሊረጋገጥ ይገባል፣ ተጠያቂነት ሊኖር ይገባል ማለት ነው። ይሄ የመጀመሪያ ትልቁ ነገር ተጠያቂነት መኖር ይገባል ማለት ነው። ስለዚህ ቅድመ ሁኔታዎች ያስፈልጋሉ ማለት ነው ለውይይት ቅድመ ሁኔታዎች ያስፈልጋሉ። አንደኛ ወንጀሎች ተለይተው ተጠያቂነት ሊኖር ይገባል። መጠየቅ ያለበት አካል በዚህ ላይ መጠየቅ አለበት። ይሄ የመጀመሪያ ሁኔታ ነው ማለት ነው። ስለዚህ እንወያይ የሚለው የሽወዳና የሽንገላ ሳይሆን አሁንም እውነተኛ ውይይቱ ካለ በቂ የሆኑ ማስረጃዎች፣ ጥፋቶች በእጃችን አሉ። መጅሊሱም ሊክደው የማይችል በደብዳቤ ያስደገፋቸው ማለት ነው። በራሱ ደብዳቤዎች አስደግፎ የሰራቸው ብዙ ወንጀሎች አሉ። ያ ሁሉ መቅረብ አለበት ማለት ነው። ሌላው መጅሊሱ እንደ መጅሊስ እንወያይ የሚል ከሆነ ይሄ ሳይሆን አወያይ አካል ያስፈልጋል ማለት ነው። ይሄ ግልጽ ነው። ይሄም ማን ነው ከተባለ በመንግስት በኩል የሚመጣውን ማንኛውም የመፍትሄ ሀሳቦችን እንቀበላለን ማለት ነው።
ይሄም ምንድነው? ሰጥቶ በመቀበል ላይ የተመሰረተ ውይይት መሆን ይገባዋል ማለት ነው። ሰጥቶ መቀበል ላይ ስንል አንደኛ ሁሉን አሳታፊ በሚሆንበት፣ የጠየቅናቸውን ጥያቄዎች በሚመልስበት መልክ፣ የዑለማዎቻችንን ክብር የመስመራችንን ክብር በጠበቀ መልክ ለመወያየት ዝግጁ ነን ማለት ነው። ከዛ በተረፈ ይሄ የፉገራ ውይይት እነንትናና እነንትናን ወደ መጅሊስ እናስገባለን፣ እነንትናና እነንትና ወደ ማሰገዳቸው ይመለሳሉ፣ ስለዚህ አንተም ተው አንተም ተው በሚለው አይደለም ማለት ነው። ውይይት ማለት ሀቀኛና እውነት ላይ የተመሰረተ ድርድር የሚመጣ ከሆነ ዑለሞቻችን ለመደራደር ዝግጁ ናቸው ማለት ነው። ከምንም በላይ ሰላምን ስለምንፈልግ ማለት ነው። በተለይ አሁንም ማለት ነው ኮሚቴው ከመጅሊስ ተስፋ ቆርጧል። ይሄ underline መደረግ የሚገባው ነገር ነው ማለት ነው። ከመጅሊሱ ላይ ተስፋ ስለቆረጠ ነው አቤቱታውን ወደ መንግስት የወሰደ። እኛ አሁንም መፍትሄ ይሰጠናል ብለን የምንጠብቀው መጅሊሱን ሳይሆን መፍትሄ ይሰጠናል የምንለው መንግስት ነው። ይሄ underline ሊደረግበት ይገባል ማለት ነው። መጅሊሱማ ሰዎች እስኪታክታቸው ድረስ በግለሰብም በ group ም ሄዱ እኮ መፍትሄ ሊሰጥ እኮ አልቻለም። ዛሬ የተወሰኑ የሚያስጨንቁ ጉዳዮች የውስጥ ችግሩም የራሱ የመጅሊሱ የውስጥ ችግር የሚሆን የውጩ ችግር ስላጨናነቀው እንወያይ የሚል የሽንገላ ቃላቶች ከሆኑ ይሄ ተቀባይነት የለውም ማለት ነው። ስለዚህ መንግስት ደግሞ በዚህ ጉዳይ ላይ ገብቶ ለህብረተሰቡ ሰላም ሲል፣ ለአገሩ ሰላም ሲል፣ ለተቋሙም ህልውና ሲል ሰጥቶ በመቀበል ላይ የተመሰረተ ውይይት ያስፈልጋል እና ተወያዩ የሚለን ከሆነ ዑለሞቻችን ለዚህ ዝግጁ ናቸው ማለት ነው። በዚህ ላይ ምንም ችግር የለብንም ለማለት ፈልጌ ነው።
በጣም አሪፍ። ምናልባት መጨረሻ ሼህ ሳሊህ፣ ያው ይሄ ቅድም እንዳልኩት አዲስ አበባ ላይ ማዕከል ነው። የማዕከሉ እንቅስቃሴ ያው ለሌላው እንትን እየሆነ ነው የሚመጣው እና ያው እዚያ አካባቢ ተሳትፎ ይፈልጋል ብዬ አስባለሁ እና እገዛም የሚፈልግ ይመስለኛል። ምናልባት ከባለድርሻ አካላቶች የምትፈልጉት ነገር ካለ ወጣቱ መሳተፍ አለበት፣ ሴቱ መሳተፍ ይኖርበታል፣ የተለያዩ ዑለሞቹ መሳተፍ ይኖርባቸዋል እና ምናልባት በዚህ ለነዚህ አካላቶች የሚያስተላልፉት መልእክት ካለ እሱን እንትን ብለን የዛሬው ውይይታችን ብንዘጋ ኢንሻአላህ።
ብስሚላህ፣ ያው አዲስ አበባ ህዝብ መቼም ሚዲያ ባይኖረው የተማረ ህዝብ ያለበት ከተማ እንደመሆኑ መጠን መረጃዎችን ያገኛል ብዬ ነው የማስበው። ስለዚህ ይሄ ኮሚቴ እየሰራ ያለው ስራ በግልጽ ይታወቃል። ብዙ መስጂዶች ላይ የነበረው ረብሻ ይሄ ኮሚቴ እንቅስቃሴ ከጀመረ ወዲህ ነው ትንሽ ጋብ ያለው። ስለዚህ ይሄን ያውቃል። ግን ዘላቂ መፍትሄ በአጭር ጊዜ ውስጥ ለማግኘት ሁሉን አቀፍ እንትን ይፈልጋል፣ የተቀናጀ አሰራር ያስፈልገዋልና ማንኛውም የአዲስ አበባ ወጣት ደረጃ ይሁን የተማረም ኃይል ይሁን በኡለማም ደረጃ ይሁን ትግሉን ሰላማዊ ትግሉን ተቀላቅሎ ማገዝ ባለበት ምሁሩ እውቀቱ፣ ወጣቱ ደግሞ በጉልበቱም በሴትም አሁን እንትን አለን፣ ስራዎች አሉን። የሴት አደረጃጀት አለን፣ የወጣት አደረጃጀት አለን፣ የዑለማ፣ የምሁራን፣ የባለሀብቶች እነዚህን እንትኖች እናደርግና ሁሉም ባለድርሻ አካል ለዲኑ፣ ለዚህ ኮሚቴ አይደለም፣ ለአዲስ አበባ ሙስሊም አይደለም፣ ዲኑ አደጋ ላይ ወድቋል የሚለውን ነገር ሊሰመርበት ይገባል። ይሄ ማለት ምንድነው? ሐፊዘል ቁርአን ቢሞት አፈር እኮ አይበላም በዲን አልእስላም። እስላም ነኝ የሚል ሰው ይሄን የማያውቅ የለም። አፈር እንኳን ላይበራው በድን ሰውነቱ በአፈር ውስጥ ክብር የተሰጠው ሐፊዘል ቁርአን ዛሬ በእስር ቤት ነው ያለው። ከመድረሳ እየተባረረ እየታሰረ የ13 ዓመት የ12 ዓመት መታሰር የሌለበት ያለምንም ወንጀል እየታሰረ ነው ያለው። መድረሳ እየተዘጋ ነው ያለው። በመሀል አዲስ አበባ ላይ ነው እየፈረሰ ነው ያለ መድረሳ። ስለዚህ ይሄ ግዙፍ በላእ ነው ዲን አልእስላም ላይ የወደቀው። ስለዚህ ይሄ በላእ ከዲን አልኢስላም ላይ ለማንሳት ሁሉም እስላም ነኝ ብሎ ሚዛን አለብኝ፣ ሂሳብ አለብኝ፣ አላህ ፊት ስርዓት አለብኝ፣ ቀብር ውስጥ ጥያቄ አለብኝ የሚል ማንኛውም ሐቂቃ በእስላም ከእስልምና ጋር ጥቅም ያልተሳሰረበት፣ ከእስልምና ጋር የስልጣን ፍላጎት የሌለው፣ ከእስልምና ጋር አላህን ብቻ የሚፈልግ ማንኛውም ሙስሊም ይሄን በላእ ከዲን አልኢስላም ላይ ለማንሳት ሐረካ ማድረግ አለበት። ስለዚህ ሁሉም በሚመለከተው ባለው አቅምና ባለው ጥሩ ነገር ከዚህ ኮሚቴ ጎን ሊቆም ይገባል።
ውድና የተከበራችሁ ተመልካቾቻችን፣ ለዛሬው በሚዛን ወቅታዊ በሀገር አቀፍ ደረጃ የቅሬታ አቅራቢ ኮሚቴ እንዲሁም ከአዲስ አበባ ቅሬታ አቅራቢ ኮሚቴ አባል ከሆኑት ከሼህ ሷሊህና እንዲሁም ከወንድም ሰይፉ አሊ ጋር በሀገር አቀፍ በተቋቋመው የቅሬታ አቅራቢ ኮሚቴ ዙሪያ ምን አዲስ ነገሮች አሉ በሚል ሌሎችም ወደፊት ሊሰሩ ከታሰቡ ወይም ከታቀዱ ስራዎችን አንስተን ያው ተወያይተን ነበረ። በሌሎች የሚዛን ወቅታዊ ፕሮግራሞች እስክንገናኝ ወሰላሙ አለይኩም ወረህመቱላህ።